ኢትዮጵያ ለእርሻ ምቹ ስነ ምህዳር ካላቸው ሀገራት ተርታ ትመደባለች። የተለያየ የመልክዓ ምድር አቀማመጥ ያላት ሀገር መሆኗ ሁሉንም የግብርና ውጤቶች ለማምረትም ሆነ ለሀገር ውስጥና ለውጭ ገበያ ለማቅረብ ትልቅ አቅም ያላት ሀገር ናት።
ኢትዮጵያ እንግዲህ ብዙ አይነት አማራጭ ሰብሎች ሊበቅሉበት የሚችል አገር ነው። በጥራጥሬም፣ በአዝርትም፣ በፍራፍሬም፣ በስራ ስርም በተለያዩ በጣም ብዙ አይነት የሰብል አይነቶች የሚበቅልበት ሀገር ነው።
ነገር ግን እንደ አለመታደል ሆኖ ኢትዮጵያ ያላትን እምቅ የተፈጥሮ ሀብት በአግባቡ ባለመጠቀሟ ምክንያት የምግብ ዋስትናን ማረጋገጥ ፈታኝ ሆኗል። በዚህም ምክንያት በድህነት የሚኖረው የህብረተሰብ ክፍል ከፍተኛ ነው። በእርሻው ወይም በአጠቃላይ የግብርናው ዘርፍ የሚታየው ተቃርኖ ሳይፈታ ዛሬ ላይ ደርሰናል። ለአብነትም ያክል በቀንድ ሀብት ከዓለም ሀገራት በግንባር ቀደምትነት የምትመደበው ኢትዮጵያ የስጋ ዋጋ፣ ወተት ዋጋና አቅርቦት አነስተኛ መሆን እና ይባስ ብሎ የግብርና ምርቶችን ብዙ ዶላር በማውጣት ከውጭ ሀገራት ማስገባት የምጣኔ ሀብት እድገታችንን እንዲገታ ካደረጉት ምክንያቶች መካከል ይጠቀሳሉ። በዛሬው የኢትዮ ቢዝነስ ዘገባችን በአትክልትና ፍራፍሬ የሚታየውን የምርትና የገበያ የእሴት ሰንሰለት ችግርና ሙያዊ ምክረ ሀሳቦችን ይዘን ቀርበናል። የአቮካዶ ምርት በኢትዮጵያ መመረት ከተጀመረ ከ70 ዓመት በላይ እንደሆነው መረጃዎች ያሳያሉ። ይህ ተክል በተለያዩ የኢትዮጵያ አካባቢዎች በተለይም እንደ ወንዶ ገነትና የደቡብ ኢትዮጵያ፣ የምዕራብ ኢትዮጵያ አካባቢዎች በስፋት ይበቅላል። የአቮካዶ ምርት ከሌሎች የግብርና ምርቶች ጋር አብሮ የሚበቅል ተክል ነው። ለምሳሌ እንደ ቡና፣ በቆሎና እንሰት ከመሳሰሉት ጋር አብሮ ይበቅላል። የአቮካዶ ምርት በኢትዮጵያ አሁን ላይ ትኩረትን ከሳቡ የአትክልትና ፍራፍሬ ምርቶች መካከል በግንባር ቀደምትነት ይጠቀሳል። በዚህ ምርት ላይ የተሰማሩ ዜጎች ወይም ገበሬዎች ቁጥር ከጊዜ ወደ ጊዜ እያደገ የመጣ ሲሆን በባለፉት 10 ዓመታት ውስጥ የአቮካዶ አምራች ገበሬዎች ቁጥር በእጥፍ እያደገ ሲሆን አሁን ላይ ከ2.4 ሚሊዮን በላይ ገበሬዎች በዚህ የሥራ ዘርፍ ተሰማርተው ይገኛሉ። የአቮካዶ የእርሻ መጠንም ከ20 ሺህ ሄክታር በላይ መድረሱን በቅርቡ በአዲስ አበባ ንግድ ምክር ቤት ባስጠናው ጥናት ላይ ተገልጿል። ለዚህም በዋናነት በሀገር ውስጥ ምርቱን የመጠቀም ባህል ማደግና በዓለም አቀፍ ገበያ ተፈላጊነቱ መጨመሩ እንዲሁም በኢትዮጵያ የተጀመረው የአረንጓዴ አሻራ ዘመቻ እንደ አቮካዶ የመሳሰሉ ተክሎችን በስፋት እንዲበቅሉ ምክንያት ሆኗል ሲሉ ምሁራን ይናገራሉ።
ላለፉት 5 10 ዓመታት እየተሰራ ያለው ስራ ለሀገራችንን ለዚህ በጣም ተፈላጊ አድርጓታል። ሁለተኛ ነገር ደግሞ ሀገራችን ያለው መልክዓ ምድር፣ የውሃ availability እንዲሁም ደግሞ የተለያየ በ season ኑ በተለያየ ወቅት፣ ምክንያቱም currently አሁን ባለው ሁኔታ የደቡብ አሜሪካ ሀገሮች ናቸው በብዛት አቮካዶን ለ international market የሚያቀርቡት። ነገር ግን የነሱ product መቅረብ በሚችልበት ወቅት ብቻ ሳይሆን የእኛ ደግሞ ሙሉ season ላይ መገኘት መቻሉ እንደ ተጨማሪ እንደ ሀገራችን opportunity ን ያሳያል ማለት ነው።
በኢትዮጵያ በአሁኑ ወቅት የሚመረተው የአቮካዶ ምርት በአብዛኛው በቤተሰብ ደረጃ ጥቅም ላይ የሚውል ሲሆን ለገበያ የሚቀርበው ምርትም እምብዛም ነው። እንደ ጥናቶች መረጃ በቅድመ ምርትም ሆነ በድህረ ምርት የሚታየው የምርት አሰባሰብ ችግር ውጤቱ ከሚጠበቀው በታች አድርጎታል ይላሉ በፍራፍሬ እሴት ሰንሰለት ዙሪያ ጥናት ያደረጉ ምሁራን።
ከምርት እስከ ጠረጴዛ ነው እንግዲህ የሚሉት አይደለ? እስከዛ ድረስ ያለውን process ማየት ይፈልጋል። በብዛት አሁን ያለን አቮካዶ ምርት በገበሬ ማሳ ላይ ነው ያለው። ገበሬ ማሳ ላይ ነው ስንል እንዲሁም ደግሞ ምርቱ አዲስ እንደመሆኑ መጠን የሚፈልጋቸው የራሱ የሆነ የምርቱን ጥራት ለመጠበቅ የሚያስፈልጉ ተግባራትን ተግባራዊ ማድረግ ያስፈልጋል። ከዚህ አኳያ እየተደረጉ ያሉ ነገሮች ውስንነት አንደኛው እንትን ነው። ይህም ደግሞ ከምርት በኋላ post harvest የምንለው ላይ ያለ ብክነት አንደኛው እንደ ችግር የምናየው ነገር ነው።
የአቮካዶ ምርት ከጊዜ ወደ ጊዜ የምርት እድገትን እያሳየ ሲሆን በባለፉት ዓመታት ውስጥ ከዚህ ምርት የተገኘው ገቢ ከ10 ሚሊዮን ብር በላይ እንደሆነ በቅርብ የተጠናው ጥናት ላይ ይፋ ሆኗል። የኤክስፖርት የምርት መጠንም ከ3000 ቶን በላይ መድረሱን መረጃዎች ጠቁመዋል። ኢትዮጵያ ለአቮካዶ ምርት እምቅ ሀብት ቢኖራትም ከዚህ ምርት የሚገኘው ገቢ አነስተኛ መሆኑን ነው ጥናቶች የሚጠቁሙት።
ለዚህም በርካታ ምክንያቶች ይጠቀሳሉ። ከእነዚህም ምክንያቶች መካከል በጥናት ላይ ያልተመሰረተ የገበያ ትስስር አለመኖር አንዱና መሰረታዊ ምክንያት መሆኑን የዘርፉ ተመራማሪዎች ያስረዳሉ።
ነገር ግን በጣም የሚያስገርመው ደግሞ አንዳንድ አካባቢ ብዙ ተመርቶ የሚበላሽበት፣ መሸጥ የሚያቅትበት ሁኔታም አለ እና ይሄ በመሰረቱ ትልቁ ችግር I think የገበያ ትስስሩ በቂ ያለመሆኑ ይመስለኛል። አንደኛ በአምራቹና በተጠቃሚው መካከል ያለው የገበያ ግንኙነት የሚጠበቀውን ያህል በደንብ የተደራጀ አለመሆኑ አንድ ራሱን የቻለ ተጽዕኖ ነው።
ገበሬውና መሀል ላይ ያለው፣ ገበሬውና ተጠቃሚው መሀል ላይ ያለው የ middleman የምንለው የስራ ድርሻ፣ እንዲሁም ደግሞ የ market ኡን regulate የማድረግ ሁኔታ፣ እነዚህ ነገሮች ሁሉ የ value chain የምንለውን interrupt የሚያደርጉ ነገሮች ናቸው። ሌላው ደግሞ ከትራንስፖርት ጋር ተያይዞ ያሉ ነገሮችም አሉ። Transportation ኦችን ደግሞ በምናይበት ጊዜ አንደኛው ከአቅርቦት ጋር፣ ሁለተኛው ነገር ደግሞ የዚህ ቀዝቃዛ ሰንሰለት፣ እንግዲህ fruit ናቸው። ፍራፍሬ ደግሞ በጣም ቶሎ የሚበላሹ ምርቶች ናቸው። ያንን ለማስተካከል ደግሞ የግዴታ ቀዝቃዛ ሰንሰለት የምንለውን ተከትሎ መሄድ አለበት እና ይሄንን avail ከማድረግ ሁኔታ የነዚህን አቅርቦት ጋር የተያያዘ ችግሮች አሉብን።
ኢትዮጵያ ከአትክልትና ፍራፍሬ ምርት ተጠቃሚ እንድትሆን ከተፈለገ በርካታ ስራዎች መሰራት አለባቸው ይላሉ። ከእነዚህም መካከል የመስኖ ግብርና ዘዴን በስፋት ተግባራዊ ማድረግና ደረጃውን የጠበቀ የዘር አቅርቦት ማስፋፋት ይገኙበታል። ተመራማሪዎች ሀሳባቸውን ያጋራሉ።
በአብዛኛው ይሄ ሴክተር፣ በተለይ የፍራፍሬ እና የአትክልት ሴክተር ከውሃ አቅርቦት ጋር በጣም ይገናኛል። ስለዚህ እነዚህ የመስኖ facility ዎች በጣም አስፈላጊ ናቸው። Nowadays ብዙ ትርጉም ብዙ ትኩረት ተሰጥቶ እየተሰራበት ያለ area ነው። ስለዚህ I think እኔ ከዚህ ከመስኖ መስፋፋት ጋር ተያይዞ ለነዚህም አብሮ ትኩረት ይሰጣል የሚል አቅጣጫ ወይም እምነት እንዳለ ነው የሚገባኝ።
ይህም ብቻ አይደለም። ቀላል የሚመስሉ ነገር ግን ትኩረትን የሚፈልጉ፣ ለአብነትም ያክል በባለድርሻ አካላት መካከል ያለ ትስስር ወይም ግንኙነት ተግባራዊ በማድረግ ብቻ የምርት እድገት ሊመጣ ይችላል ይላሉ የዘርፉ ተመራማሪዎች።
በተቋማት መካከልም መናበብ መኖር መቻል አለበት። ቴክኖሎጂ በሚያወጣው፣ በምርት ስርዓት ውስጥ በሚሳተፉ የግል ባለሀብቶችም የሆኑ አነስተኛ አርሶ አደሮች፣ ከዛ በተጨማሪ ደግሞ ይህንንም facilitate የሚያደርጉ የተለያዩ የብድር የሚሰጡ ተቋማት ሊሆኑ ይችላሉ። ወጣቶችን የሚያደራጁ ሊሆኑ ይችላሉ። የገበያ መረጃ የሚያቀርቡ ሊሆኑ ይችላሉ። እነዚህ መናበብ ያለባቸው ይመስለኛል። ይህንን ማድረግ ብንችል I think ለምሳሌ በአቮካዶ ከኬንያ ያልተናነሰ አቅም አለን። ግን ኬንያ ከኛ የተሻለ ገቢ ታገኛለች። አሁን እንኳን በአጭር ጊዜ በሰራነው ስራ አቮካዶ ላይ የሆነ ተስፋ የሚሰጥ የውጭ ገበያ ማግኘት ተችሏል። ግን ይህንን ማጠናከር፣ ማደራጀት፣ ገበያውን ስርዓት ማስያዝ፣ አምራቾችን ማበረታታት ያስፈልጋል።
የተለያዩ stakeholder ኦችን ወይም ተቋማትን አብሮ መምጣትና እነዛ የተናበበ ስራ እንዲሰሩ ማድረግ አንደኛው የሚያስፈልግ ነገር ነው። ሁለተኛው እንግዲህ አሁን ካልኩት ከ quality seed አቅርቦት ጀምሮ፣ nursery ዎችን ከማጠናከር ጀምሮ መሰራት ያለባቸው ደግሞ ብዙ ስራዎች አሉ። ስለዚህ እዛም ላይ ስራ እንዲሰራ እንጠይቃለን። ሌላው በትምህርት ቤቶቻችን especially የዚህ extension workers የምንላቸው እዛ አካባቢም ላይ መሰራት ያለባቸው ስራዎች አሉ። Because እነዚህ ነገሮች እንደ አዲስ ስለሆነ እየገባንባቸው ያለ ነው። የተሻለ ስራ መስራት ከቻልን ጥሩ ይሆናል። ሌላው ከመሬት አቅርቦት ጋር ነው። አሁን ባለው ሁኔታ እየተሰራ ያለው እንዳልነው በነጠላ በእያንዳንዱ ገበሬ ጋር ነው ያለውና ይሄንን ልክ አሁን በሌሎቹ ምርታማነትን እንደጨመርነው cluster approach ኦችን መጠቀም ከቻልን ያም ወደ አንድ እንትን ይወስደናል። ሌላው ከስታንዳርድ ጋር የሚነሱ ነገሮች አሉ። ማን ምንን ያመርታል? Because የት ነው እንግዲህ ወዴት ነው መላክ የምንፈልገው ምርቶቻችን የሚለውም ወሳኝነት አለው። ወደ አውሮፓ market እንግባ ካልን አዎ የተሻለ ዋጋ እናገኛለን። At the same time ደግሞ ስታንዳርድ ማሟላት ያለብን ነገሮች ደግሞ ጠበብ ይላሉ ወይም ጠንከር ያሉ ናቸው። ያንን ደግሞ ለማሟላት traceability የሚሉት አለ። Backward ድረስ ከየት ነው ከ farm ጀምሮ ከየት ነው ይሄ የተገኘው የሚለውን ስለ እያንዳንዱ ጥናት ማወቅ ይገባናል።
የኢትዮጵያም ሆነ የዓለም የአቮካዶ ፍላጎት እየጨመረ እንደመጣ ጥናቶች ያሳያሉ። እንደ ሀገርም ኢትዮጵያ ከዚህ የአትክልት አይነት ብቻ የሀገር ውስጥና የውጭ ገበያን የመያዝ ዕድል ሰፊ ነው። በኢትዮጵያ ያሉ የምግብ ኢንዱስትሪ ፓርኮችን በአግባቡ ስራ ላይ እንዲውሉ በማድረግና የግሉ ዘርፍ ይበልጥ ወደ ግብርና ኢንዱስትሪ እንዲሳብ መንግሥት አሁን ላይ ከሚያደርገው ተግባር በላይ መስራት ይጠበቅበታል። ዝግጅታችንን የዘርፉ ባለሙያዎች በሚሰጡት ምክረ ሐሳብ እናጠቃልላለን።
Process የሚደረጉ ምርቶች ለ processing ወይም ደግሞ በአማርኛም እንደሚባል አላውቅም እና ለማቀነባበር basically የሚፈለጉ quality ዎች አሉ። እነዚህ quality ዎች basically ከአምራቹ የማምረት ውሳኔ ጋር መገናኘት አለበት። ሲያመርት like ይሄ ነገር ገበያ ላይ እንደሚፈለግ ማወቅ መቻል አለበት። ያንን ቢያመርት process የሚያደርገውም ደግሞ አካል ተቀብሎ ያንን process አድርጎ ለገበያ ማቅረብ ይችላል። ግን ከዛ በተጨማሪ ግን የዚህ የማቀነባበር ስራ ውስጥ ለሚገቡ አካላት I think incentive ም ያስፈልጋል። ምክንያቱም ከውጭ የሚመጣው የተቀነባበረ ምርት እዚህ ከሚመረተው ባነሰ ዋጋ የሚሸጥ ከሆነ እዛ ሴክተር ውስጥ ለመግባት ምንም አበረታች ነገር አይኖርም እና ምናልባት በገንዘብም፣ በቴክኖሎጂም፣ በምክርም፣ በተለያየ መንገድ እነሱን ማገዝ ቢቻል፣ ከአርሶ አደሩ ወይም ከአምራቹ ጋር ማገናኘት ቢቻል ይሄ የተባለውን ክፍተት መዝጋት ይቻላል። ይሄን መዝጋት ማለት ትርጉሙ ብዙ ነው። ማለት ከውጭ ወደ ውጭ የምንልከው ገንዘብ እዚሁ መቅረት ይችላል ማለት ነው። እዚሁ ከቀረ ደግሞ የሚፈጥረው የስራ እድል አለ፣ የሚፈጥረው በቤተሰብ ደረጃ የሚፈጥረው ገቢ አለ። ተጠቃሚውም ደግሞ የሚፈልገውን ነገር መግዛት ይችላል። በተለይ በተለይ ደግሞ ሰውም በእርግጥ ይሄ ራሱን የቻለ ፈተናም ቢሆን ሰውም ይሄ የሀገርን ምርት መጠቀም እንዲበረታታ በደንብ ጠንካራ የሆነ የምንድነው የማስተዋወቅ የማስተማር ስራ በጣም ያስፈልጋል።